እየሳቅኩኝ ምናምን በእንደዚህ አይነት ነገር ማለት በእንደዚህ አይነት ነገሮች ይሄ የውስጤን ነገር እፍን አድርጌ
ሄልዬ እንግዲህ ከህይወት ወጥቻለሁ እያለች ነው። ሄልዬ እኛ አስተዋይ
ተመስገን ለሁሉም ነገር።
አላዘር ግን ሄልዬ መጉዳት የለብህም። ሄልዬ በጣም የምታሳዝናት እኔ እንጃ ትዕግስቷ፣ አነጋገሯ by the way ከሀይሚ ጋር የሆነ ነገራቸው ይቀራረባል፣ ትዕግስትነታቸው ማለት ነው። እና ያልጠበቀችውን ነገር ነው። በጣም ነው የሚያሳዝነው። ጎዳት።
ሰው
አንድ ሰው መልካም ነገር ጥሩ ነገር ሲያደርገን ሲረዳን በቃ ብዙ መስዋዕት ሲያደርግልን ምን አለች ሄልዬ? መላእክት ይመስለናል። ለምን ደግነቱ ከመሳቀቅ የተነሳ በቃ በጣም ቦታ ነው የምንሰጠው። ያ ሰው ግን ምንድነው ይኮፈሳል። እንደዛ የምናንከበክበው ሰው እያየን ነው በብሩኬሳ ይኸው አላዘርም ይኮፈሳል ማለት ነው። እና ሄልዬን መጉዳት የለበትም። በጣም እየተለማመጠችው ነበር። አታ prank ሊሆን ይችላል፣ ግን በዚህ መልኩ በጣም ይከብዳል።
ለራሳችን ራሱ መች መከራከር እንችላለን።
ትክክል ትክክል። ለምን እች ልጅ ጥሩ ናት፣ እች ልጅ ምስኪን ናት፣ እች ልጅ ደግ ናት ለሰው ማለት የለብንም። ማለት ያለብን ስለ ራሳችን ራሳችንን ስለ ራሳችን መግለጽ ነው እንጂ ስለ ሰው definition መግለጽ የለብንም። ይሄ ሚዲያ ብዙ ነገር ነው ያስተማረን ውዶቼ ማለት ነው። እከሌማ በፍጹም አያደርግም፣ እከሌማ እንደዚህ አያደርግም እንላለን። ግን ምንድነው ያ ሰው መልካምነት ሲሰራ ስናሞግሰው በቃ እንደ መልአክ የሆነ ነው ይመስለው የምናደርገው ማለት ነው። እና ሄልዬ የምታስተላልፈው ትልቅ ትምህርት ነው። አዳምጧት።
ማለት የሆነ
ሄልዬ ቆረጠች ማለት ነው። ከዚህ በኋላ እሱን ማግኘት አልፈልግም። ሐዋሳ መሄድ የምትፈልገው ያው የራሷ ጉዳይ እንዳላት ነው። እንግዲህ ዛሬ ገብርኤል ያኔ የራሷ ጉዳይ እንዳላት ነው። ሆኖም ግን ሰው አትመኑ፣ ከፈጣሪ በስተቀር ማናችሁንም አትመኑ እያለች ነው። By the way እንደዚህ አይነት prank ም ሆነ እውነተኛ ታሪክም ሆነ ለእኛ በጣም ትምህርት ነው ውዶቼ ማለት ነው። አንዳንዴ አልፎ ተርፎ ለዩቲዩበሮች እንከራከራለን። ከዚህ በፊት እንዴ በፍጹም ብለን እስከ መጣላት እርስ በርሳችን እንደርሳለን ማለት ነው። ግን ሄልዬ እንዳለች የፈለገ ሰው ለአንድ ሰው መከራከር እንዳሌለብን ነው ስትገልጽልን ማለት ነው። ለምን ፈጣሪን ብቻ ነው ማመን ያለብን እንጂ ሰው እንደማይታመን ነው። እንግዲህ እንደዛ እንደያንከበክባት እሷ በ polite በ respect እያናገረችው like አዋሳ ለምን ከኔ ጋር አንድ መኪና ውስጥ እንዴ ምን ችግር አለው? እንደዛ እያመነጫጨቃት ማለት ነው። እና እኔ አላቅም ወንዶች ምን ሆናችሁ ነው እንደዚህ ሆናችሁት? በጣም ነው የሚያሳዝነው ከምር።
ምንም ያልኩት ነገር አልነበረም ግን።